እሺ፣ ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው ያላችሁት። የፍቅር ክሊኒካችን ሰዓት ላይ ነው ያለነው አሁን።
አዎ።
የዶክተር ያለ case ቅድም አስተዋውቀናል። ብዙ አድማጮቻችን ሕክምና ሲሰጡበት ነበረ። ምን ምን አሉ የሚለውን እናነሳለን። እሺ፣ case ኡንም ታነሳናል።
እሺ፣ ይነሳ።
አዎ፣ እሱን ካነሳን በኋላ መደበኛ ክሊኒካችን ይቀጥላል። በ0115 5091 51፣ 0115 53 60 06 እና 08 መጨረሻውን እያደረጉ አድማጮቻችን ይገባሉ። ከ18 ዓመት በላይ የሆኑ ማለት ነው።
ትክክል።
ከዛ በፊት ግን የአርቲስቱን ሚስት ጉዳይ እንግደለው።
እሺ፣ እንግዲህ ምንድነው የምትለው? ባለቤቴ ከዝነኛ አርቲስቶች አንዱ ነው። ገና ገና ከዝና በፊት ነው የምንተዋወቀው። ተዋደን ተጋባን፣ አብረን እንኖራለን፣ ልጆችም አሉን አለች። በቅርብ ግን ባህሪው አልተዋጠልኝም፣ ከሌሎች ሴቶች ጋር ግንኙነት አለው ይሉኛል። በተለይ ከሌላ አንድ አርቲስት ጋር ደግሞ አገር ያወቀው ፀሐይ የሞቀው የፍቅር ግንኙነት እንዳለው ሲወራ ሰማለሁ አለች። እሱ ስጠይቀው አይም ውሸት ነው ይለኛል። ካላመንሽ ደግሞ መለያየት እንችላለን ይላል። መለያየት አልፈልግም፣ እወደዋለሁ። እንለያይ ሲል ደግሞ የበለጠ እልህ ያስይዘኛል። ከስልኩ ላይ ከጓደኞቹ የተጨበጠ መረጃ ለማግኘት ሞክሬ አልተሳካልኝም አለች። በእርግጥ ጓደኞቹ ያው ሚስጥሩን ይሸፍናሉ አለች። በአጠቃላይ ነገሮችን እሱ በጥንቃቄ የሚያደርግ ነው የሚመስለኝና ምን እንደማደርግ አላውቅም። ኑሮዬ የስጋትና የጥርጣሬ ሆኗል። እንዴት እረፍት ላግኝ ነው የምትለው።
እሺ፣ ብዙ አድማጮች ሕክምና ሰጥተውበታል። ሕክምናም ብቻ አይደለም፣
በጣም ብዙ ሰው እንዳየው ቅድም እያየሁ ነበረ። በጣም ብዙ ሺህ ሰው ነው ይሄን case የተመለከተው።
ያየውም አዎ፣ ብዙም ደግሞ ማጣራት ላይ ናቸው። አርቲስቱ ማን ነው ነው የብዙዎቹ ጥያቄ ማለት ነው። ሕክምናው ላይ አይደለም ትኩረት እያደረጉ ያሉት በሚያሳዝን ሁኔታ።
ምነው እዛ ላይ ትኩረት ብናደርግ ከ40,000 ሰው በላይ አይቶታል ጉዳዩ።
ምን አለ ብንረዳዳ። አዎ።
እሺ።
መሐመድ ምን ይባላል እንግዲህ ጥበብ ትፍረድበት እንጂ ብሏል። የጥበብ ሰው ስለሆነ ሮፍናን ድሬ የሚል ማስረጃውን ሳታገኝም እኮ እንለያይ ብሎሻል።
በዚህ ብቻ
ያው ፍላጎቱ እስከዚህ ድረስ ነው። ከዚህ በላይ ምንም ማድረግ የለብሽም። በቃ ይሄ መፍትሄ ነው ብሏል። ፉአዲ አለም ቀረጻ ላይ ተኝታ አይተሽው እንዳይሆን ብሏል።
አይ እሷማ መች አየችው?
ፍጹም ብርሃኑ ስሙን ንገሪንና ተከታትለን ትዳርሽን እናፋታሻለን ብሏል። በጣም ከበድ ከበድ ያሉ ናቸው። ፊያሜታ ብሌን ምናልባት ቀረጻ ላይ ይሆናል። አርቲስትና ድመት የኔ ብቻ ነው አይባልም። ብዙ ቦታ ብዙ ቦታ ስለሚሄዱ ስለሚሰሩ ማለት ነው። ብዙዎቹ አርቲስት የህዝብ ነው ብለው ጭራሽ ከሱ ወገና በጣም የተቀለደበት ነው ያልኩም ይሄኛው ነው።
ጭራሽ ደግሞ እሺ።
ሙሴ ተስፋዬ ጠንከር ያለ የቤት መግለጫ አውጪ ብሏል። ዝም ብለሻል አይነት ነገር ነው። ሌላው ሄኖክ መርጊያ ዛሬ አርቲስቶቹ ከሚስቶቻቸው ጋር የቆሪጥ የጎሪጥ እየተያዩ ማደራቸው ነው። ኧረ ስሙን ንገሪንና እንምከረው።
አርቲስት ነው ይሄ?
ካልሆነማ አለ art ኡ ገደል መግባቱ ነው ዛሬ ብሏል።
እሺ።
እሺ ይሄ
ማለት አንቺ ነሽ የጻፍሽው መሰለኝ እንዳይባባሉ ነው። እሺ።
እሺ፣ ሌላው ጥሩ ሕክምና የሆነው ለምሳሌ ሚኪ ኤምኬ የሚባል አንቺ ልብሽ ውስጥ ያለው ፍቅር ጠብቂው። አንዳንዴም እውነተኛ ፍቅር በዝምታ የሚቀጣ ጥሩ የቅጣት በትር ነው። ቢያንስ በዚህ ፍቅር የልጆችሽን ቀጣይ ህይወት ማነጽ ትችያለሽ። እሱም ከአንቺ ባይሆን ከልጆቹ ይማር ይሆናል። አንቺም ግን እምነትሽን ጠብቂ ብላለች ብሏል ሚኪ።
እንዴት ነው አማርኛው ደህና ይመስላል።
አብረሽ ነው መሆን። አዎ፣ ጠጠር ጠጠር ያደረግኩ
አሁን እሱ ሳስብ ቁም ነገሩን አልተረዳሁትም።
ልድገምልህ። አንቺ ልብሽ ውስጥ ያለውን ፍቅር ጠብቂው። አንዳንዴ እውነተኛ ፍቅር በዝምታ የሚቀጣ ጥሩ የቅጣት በትር ነው። ይቺ ናት የከበደች በእርግጠኝነት።
አወሳሰበው በትር ምናምን ብሎ። እሺ ቀጥሎ ያለው ነገር ይሄኛው አልገባኝም።
ቢያንስ በዚህ ፍቅር የልጆችሽን ቀጣይ ህይወት ማነጽ ትችያለሽ። እሱም ከአንቺ ባይሆን ከልጆቹ ይማር ይሆናል። አንቺም ግን እምነትሽን ጠብቂ ብለዋታል ማለት ነው። መሄድ
በጣም ብዙ የ fiction የልብ ወለድ የፍቅር መጽሐፍ ያነበበ ቀጥቅጧል።
ልቦለድ ቀጥቅጧል።
በጣም ጥሩ ነገር ነው። እሺ
እሺ፣ በአጠቃላይ ሕክምናዎቹ መፋታትም አለብሽ ወስኝ ያሉም አሉ። ግን ደግሞ በዚህም መስዋዕትነት መክፈል አለብሽ ያሉም አሉ። ግን ትንሽ ድምጽ ኖሮት ያየሁት መፋታት አለባችሁ የሚለው አይነት ነገር ነው፣ መለያየት አለባችሁ የሚለው ሀሳብ ማለት ነው። ግን በብዛትም ደግሞ ተቀልዷል ያየነው አሁን ያነሳ ነው ማለት ነው ብዙዎቹ።
እንዴ
ስለዚህ ወደኛ እናምጣውና ዮኒ
ምን አልሽ?
አንተ እስቲ ስጥበት፣
እንዴ ምን አርቲስት ሲሆን አልገባም ነው?
እስከዛ አልነካካም።
አይ ለምን ይፋቱ እንዳሉ እኔ እንጃ። ማለት ለምን መለያየት ያለባቸው አይመስለኝም እንደዚህ በቀላሉ።
ምናልባት የእሱም ንግግር ይመስለኛል እሱ ያለበት ደረጃ።
አይ እኮ ታዲያ እንደዛ ስላለ መለያየት አለባቸው ማለት አይደለም እና አይመስለኝም። እንደዛ ማለት ብዙ ሊባል ይችላል፣ ብዙ ሊወራ ይችላል። በትክክል ሆኗል ወይ የሚለው እኮ ገና ምንም የተረጋገጠ ነገር የለም።
እሱ ነው ትልቁ ነጥብ።
አዎ ስለዚህ ባልተጨበጠ ነገር እንደዚህ አይነት ውሳኔ ውስጥ መግባት የለባቸውም። ምንድን ነው ማለት አሁን ያለቻቸውን ነገሮች ለማድረግ እኮ የሆነ የተለየ ነገር ያስፈልጋል። ቤቱ እሷ የምታያቸው ነገሮች ይኖራሉ። እንዴት ነገሮችን የፈለገ በጥንቃቄ ቢያደርግ እንኳን ለምሳሌ ወይ ማምሸት ሊኖርበት ነው አይደለም ወይ በስራ እያሳበበ ወይ ሊያድር ነው። ብቻ የተለያዩ ብዙ ነገሮች አሉ። በተለይ እንደዚህ አይነት ደግሞ አሁን ሁሉም ያወቀው አይነት ያለው አይነት ግንኙነት ውስጥ ካለ ደግሞ እሷ በብዙ ነገር ልታውቅ ትችላለች። እና አንደኛ ያው ለእንደዚህ አይነት ለወሬ ብዙ ቦታ ባትሰጥ ጥሩ ነው። ያው መተማመን ነው። ብዙ ነገር እያንዳንዱ ነገር ተከታትሎ ስልክ ጎርጉሮ እንደዚህ ተብሎ አይቻልም አይደል? የምታምነው ከሆነ አዎ ማመን አለባት።
አይሆንም፣ አይሆንም።
ለምንድን ነው እነዛ ሰዎች እየመጡ ወሬ የሚነግሯት? ምንድን ነው እየጠየቀቻቸው ነው ወይ መጥተው እየነገሩን? ለምንድን ነው ያንን ማድረግ የሚፈልጉት ራሱ? እንግዲህ ይሄም የራሱ ማወቅ ይኖርባታል። እነማን ናቸው የሚነግሯት? ሲነግሯት ደግሞ ወይ የተጨበጠ ነገር ያስፈልጋቸዋል። ዝም ብሎ በወሬ በወሬ እንደዛ መሆን የለበትም። የበለጠ እንደውም እየረበሿት ያሉት እነሱ ናቸው። እሷም ምናልባት እሱ ምንም ነገር እያደረገ ካልሆነ እሷ በቃ በየቀኑ እንደዚህ አይነት ጥያቄዎች እየጨቀጨቀችው ከሆነ ደግሞ እሷም ኑሮ የስጋት የጥርጣሬ ሆኗል ብላ የለ እረፍት የላትም። ስለዚህ እረፍት እሱንም እረፍት ትነሳዋለች ምንም ውስጥ ከሌለ።
እንዲሁም ላድርገው የሚል ስሜት ይፈጥርበታል ማለት ነው።
አይ እሱ ላያደርግ ይችላል። አንቺ ደግሞ እንዲህ ስለተጠየቀ በልህ በልህ ሊገባበት
እንደዚህም ሊፈጥር ይችላል፣ ሊሆን ይችላል።
አዎ እንግዲህ አይሆንም አይባልም፣ ግን ማድረግ ከፈለገ የእሷ ነገር ብቻ አይደለም እንደዚህ የሚያስወስነው። ስለዚህ ብዙ ወደ ሰው ወሬ ባትሄድ በቃ የሆነ እምነት ብትጥል ጥሩ ነው።
ልክ ነው።
ምክንያት ካየች ግን ምልክቶች የሰው ወሬ ብቻ ሳይሆን ትከታተለው እንደተባለው ዝም ብሎ መልቀቅ የለባትም። ግን ቲና ሁኔታዎች የሆነም የተጨበጠ የምታየው ነገር ካለ ያኔ ራሷን እርምጃ መውሰድ ትችላለች። እስከዛ ድረስ ግን ራሷን ስጋት ውስጥ ባትጥል ዝም ብላ በባዶ ሜዳ ማለት ነው፣ የሆነ የተጨበጠ ነገር ከሌለ። እና ደግሞ እንደዚህ ፀሐይ የሞቀው እንደዚህ ከሆነ እሷስ ምንድን ነው የምትሰራ? ትከታተል አብራው መቼስ እኮ ትወጣለች ትገባለች ብዬ አስባለሁ አይደል እንዴ? የሆነ እሷ ቁጭ ብላ ቤት ውስጥ እሱ እንደፈለገ ሆኖ የሚመለስ አይነት መሆን የለበትም። በቃ አብራው የሚሰራበት ቦታ መሄድ ያው እሷም መታየት አለባት ብዙ ቦታ ማለት ነው። ያኔ እነዚህን ነገሮች በራሷም ማየት ትችላለች። ያን ያህል በቃ ተደብቆ የሚቀር ነገር አይደለም። እንደዚህ ፀሐይ የሞቀው የፍቅር ግንኙነት ካለው
አዎ።
የፈለገ በጥንቃቄ ቢያደርግ የሚደረስበት ነገር ነው። ስለዚህ ትንሽ ብታስተውልና ብትረጋጋ ጥሩ ይመስለኛል ወደ ውሳኔ ከመሄዷ በፊት።
እሺ፣ በጣም አሪፍ።
እና ምን ትያለሽ? ምን አልሽ አንቺ?
እኔም ማጣራቱ አሪፍ ነገር ነው ብዬ አስባለሁ። ከዛ በኋላ በራሷ አረጋግጣ ወደ ውሳኔ መግባት ነው።
እሱማ አልኩ እኮ እኔ
እኮ አልክ እኮ እንዳልከው
ድገሚ አይደለም እኮ ያልኩት። ከሌለሽ ደግሞ በቃ የለኝም ማለት አንድ ነገር እሺ፣ ብዙውን አንተ ጨርሰዋል ብለሽ ወይ መጀመር ነበረብሽ።
ወንድሜ ብሎታል። እሺ
እሺ፣ ስለዚህ ይሄ ነው የአርቲስቱ ሚስት እንግዲህ ወደ መጣሽበት ተመለሺ። መደበኛ ክሊኒካችን ግን ከሙዚቃ በኋላ ስንመለስ ይቀጥላል። ሕግና ደንቦች ተፈጻሚ ናቸው ሁሌ እድሜያቸው 18 ላለፋቸው ብቻ
ሬዲዮ ይዘው አትግቡ።
አይግቡ። አዎ ጉዳያቸውን አጠር አድርገው ይንገሩን። ባለጉዳዩ ራሱ መምጣት አለበት። በመልእክተኛ አይሆንም። ለአክስቴ ልጅ ነው ለአጎቴ ልጅ እንደዚህ አይሰራም። ራሳቸው ይምጡና ይታከሙ።
እሺ
ይኸው ነው። እንመለሳለና ከሙዚቃ በኋላ።
በጣም አሪፍ የፍቅር ሙዚቃ እንስማና እንመለሳለን። የፍቅር ክሊኒኩ አሁን ነው ሙሉ በሙሉ አገልግሎት መስጠት የሚጀምረው እስከ 6 ሰዓት ድረስ በ0115509151፣ 0115536006 እና 08 ላይ መግባት ትችላላችሁ አድማጮቻችን። Hello።
ክሊኒኩ በነገራችን ላይ የሚሰጠው ሕክምና ይቀጥላል እስከ 6 ሰዓት ድረስ።
እኔ ደግሞ የሀሰት ነው ልትል መስሎኝ ይሄ ሰውዬ አቅሙ አለው እንዴ?
ውይ ነበር እሱም አጀማመሬ እንደዛ ነው።
አልቻልክም።
አነቀኛ ያዛረገኝ እንጂ ዶክተሮቹ የውሸት ናቸው የሚለው ብቻ ነው ትክክል።
የሀሰት ነው የውሸት ነው ክሊኒኩ። አዎ እሺ። Hello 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 hello፣
ይሰማል አሁን።
አቤት አቤት። Hello፣
እንኳን ደህና መጣ። እንዴት ነህ?
እንኳን ደህና ቆያችሁ። በሱ ፍቃድ እባላለሁ። 23 ዓመቴ።
በጣም ጥሩ።
ቀልጠፍ ያለ ነው በሱ ፈቃድ።
አዎ
እሺ
አለሁ። እንትን ነው የኔ ጉዳይ
ምን
እሺ።
እንዲህ ነው ከታመሙ አይቀር እንደዚህ ቀልጠፍጠፍ የሚል
ማለት 2 አመታችን ነው።
ኮስት ነገር
ያው ፍቅረኛ ነገር አለች። አዎ የምልሽ እንትን ነው አላምናትም።
እንዴት?
ለምን
አንዴ እንደዚህ ትንሽ ቆየት ብሏል። የሆነ ደስ የማይል ነገር አየሁባትና ከኔው ጓደኛ ነገር ጋር ምንም የተለየ ነገር እንዳልተፈጠረ ምናምን እርግጠኛ ብሆንም ግን ደግሞ ከዛ በኋላ ላሉት ነገሮች ስልክም ሲደወልባትም ምንም ምንም ነገር ሳይ በቃ እምነት የተባለ ነገር የለኝም። እንደምትወደኝ ምናምን አውቃለሁ፣ ግን ደግሞ
አታምናትም?
አላምናትም።
ምን ከሚደወልላት ነገር አንጻር ነው? ለምንድን ነው ያላመንካት?
እንጃ በራሴም ግራ ሲገባኝ ድረስ ነው።
እንጂ ምንም ነገር አግኝታት አታውቅም።
በቃ ማለት ቆንጆ ነገር ናት ትንሽ።
ትንሽ
በጣም እንዴ በጣም አጣጣልካት እኮ የሆነ ቆንጆ ነገር ነች ትንሽ ምናምን።
በጣም ፍቅረኛ ነገር አለኝ
አዎ
አይ እንደዛ ማጣጣሌ ሳይሆን የማወራበት መንገድ እንዲህ ስለሆነ ነው።
ነገር።
ይቅርታ።
ሁሉንም
እሺ ችግር የለም። እንደዛ
አዎ እንደዛ።
እኮ አስተካክላ።
ከሆነ እንረዳለን።
ይሄም ጥሩ አይመስለኝም፣ ያጣልሃል ከብዙ ሰው ጋር።
አይ ያው ከሚያውቁኝ ጋር ስለሆነ ማወራ አጣላኝ።
እሺ
እሺ ስለዚህ ምንም ነገር ሳታረግ ምንም ነገር ሳታገኛት ነው ማታምናት ማለት ነው፣ ቆንጆ ስለሆነች ብቻ።
አይ
ቆንጆ ስለሆነች ብቻ አይደለም እንዳልኩሽ ከዚህ በፊትም እንደዛ ያለች ነገር
Okay ይደወልላታል ምናምን 3 ዓመት አለ።
አዎ እኮ ስንት ጊዜ ነው የቆያችሁት?
2 ዓመት።
3 ዓመት። ከጓደኛ ጋር ምንድን ነው የሆነችው ያደረገችው?
አዎ የምልህ እንዲህ ብዙ የመገናኘት ምናምን ነገር እኔ በማላውቅበት ሁኔታ ነው።
አሃ ይደበቃል
እዛ ሌላ የኔምና የልጁ ሌላ ጓደኛ የነበረ ሰው
ነው
ነገረኝና ያው እኔም ባይኔ ያየሁኝ ምናምን
ለምንድን ነው የምንገናኘው አለች
ምንም የተዋወቁትም በእኔ ነው። እኔ ነኝ ያስተዋወቅኳት።
እኮ።
እኮ ምክንያቱን አልነገረችህም?
ለምንድን ነው በድብቅ አንተ ሳታውቅ ደጋግመው የሚገናኙት?
ያው ዝም ብሎ brotherly sisterly ነው የምትለው። እንደገና ደግሞ በጣም ቅርብ ጎረቤታሞች ናቸው እነሱ ሁለቱ። እንደዛ እንደዛ።
ስለዚህና ከዛ በኋላ ይቅርታ አለችህና ተለያዩ እነሱ ወይስ አሁንም ይገናኛሉ?
አይ አይገናኙም በፍጹም። በጣም ስለኔ ብዙ ክፉ ነገር እንዳወራ ለመለየት እንደሞከረ ምናምን ነገረችኝ።
እና እንዲህ እያደረገ እኮ እንዲህ እያደረገ ለምን ታገኘዋለች ታዲያ?
አሃ ጭራሽ ገብቷል ማለት ነው።
እንዲህ ክፉ ነገር እያወራ ሊያጣላችሁ እየሞከረ
አዎ እውነት እንዳልሆነ ነገርኳትኝና ከዛ በኋላ አታገኘውምም ያን ሁሉ አቁማለች። እውነት ለመናገር አሁን እኔ በጣም እየወደድኳት መጥቼ ለእንደዚህ ራሴ መልሼ ወደ እንትኑ ገባሁኝ እንጂ በጣም የእሷ ነበር ፍቅሩ የሚብሰው። መጀመሪያ አካባቢ እንደምትወደኝ እርግጠኛ ነኝ ነው የምልህ።
እሺ ስለዚህ አሁን ምን ላይ ነው ያላችሁት? ምን ሆናችሁ?
ደህና ነን የምልሽ። አሁንም ግን አሁን እንዳልኩሽ አንዳንዴ ጠፋም ስትል ከሰፈር ወደ ሌላም ቦታ ስትሄድ ውስጤ በቃ ጥርጣሬ አለ።
የማይመች ነገር አለ።
ምንም እምነት የተባለ ነገር የለም።
ተሸርሽሮ ጠፋ በዛኛው።
ስለዚህ የእምነቱን መርፌ ነው።
አዎ የሚያዳብረውን እሱ ቢኖር ኖሮ እኛ ራሱ እንትን እንወጋ ነበር። ገና አልተሰራም እሱ። ግን በሱ ፍቃድ እንግዲህ ያኔም እንግዲህ ብዙም የገፋችበት ነገር የለም፣ የተለየ ነገር የሚያደረጉት የለም።
አዎ
እንግዲህ ስህተት እንደሆነ አምናለች ያኔ እንደዛ መገናኘቷ።
ልክ እንዳልሆነች ያላትን ነገር ማመኗ ልክ እንዳልሆነም ጭምር ነው ያመነችው።
አዎ በቃ እንደዛ ከሆነ እንግዲህ ስለምትወድህም ስላንተ አዎ አቁማለች።
ደግሞ መልሳም እኮ አላገኘችውም አይደል? አቆመች ማግኘት።
ደግሞ ስላንተ ለመጠየቅ ሊሆን ይችላል፣ ወይም ደግሞ እንግዲህ ሌላም ነገር ካለ ብቻ አልፏል እሱ። እንግዲህ ያንን ነገር ማዳበር መቻል አለብህ። ደግሞ ትወዳታለህ፣ እሷም ትወድሃለች። ስለዚህ ግዴታ ወደዚህ ወደ እምነቱ መግባት አለብህ ማለት ነው። ምንም ቢሆን በቃ ተቆጣጥረህም አትችልም።
ደግሞ የመጣችውን መንገድ ግን እምነቱ እንትን የሚልለት ነው እንጂ በደንብ ምቾት ሊሰጠው የሚችል ነገር ነው እንጂ የባሰ ጥፋት እያጠፋች አይደለም የመጣችው።
በእንደዚህ
እሱም ያመቸው ነገር ለማስተካከል እየሞከረች ነው አይደል የመጣችው።
አዎ
ስለዚህ ይሄም አንድ የሚያሳይ ነገር ነው። ሁለተኛ ደግሞ እንደምትወድህም ታውቃለህ።
እውነት ነው። ምንም ከኔ በላይ ግን የምልሽ የጤና ነው ወይ ነው እኮ እኔ በጣም በቃ እያወቅኩት ነው ልክ እንደምትወደኝም እኔ ከምላት አንዲትም ነገር እንደማታልፍ ምናምን አውቃለሁ።
በቃ አዎ፣
መፍራትም ጭምር እንዳለ
እኮ ታዲያ አይ ይሄማ ያው መቅናት እኮ ተፈጥሯዊ ነው። መቼ ሳንቅና አትቅና ማለት አይቻልም።
አይቻልም ደግሞ አይሆንም እንጂ አትቆጣጠረው
አዎ ማይቀና በጣም ከባድ ነው። የለም በቃ እንደዛም ግዴታ ነው። የምንወደው ሁሉ ያስቀናናል። ግን ያው ሁሉም ነገር ደግሞ በልክ ማድረግ ጥሩ ነው።
እውነት ነው።
አሁን ስንት ጊዜ ሆኖታል ያኛው ነገር ካለፈ?
እሱ ከዛ በኋላ ነው ራሱን የመጀመሪያዋ ነኝ ለሷ ብዙ ነገር ብዙ ነገር የሚሆን ነው። ትንሽ አለፍ ብሏል።
አይ ያኛው ከዛኛው ልጅ ጋር ከተቆራረጡ።
ከ5 ወር ምናምን በላይ
እንዴ።
አዎ እንግዲህ አዎ አሁን በቃ ያ ነገር ካበቃለት የበለጠ ደግሞ አሁን እንደዚህ አዎ እሷን ደግሞ እንደዚህ በተጠራጠርካት ቁጥር እንደዚህ ስጋትን ባየች ቁጥር የበለጠ ልትሸሽህም ትችላለች።
5 ወር ቀላል አይደለም። አታብሰልስለው ግን በጣም አታስበው።
ስለዚህ እሷን ልታጣ ነው ማለት ነው በዚህ ሁኔታ።
እውነት ነው። ግን ብዙ ለሷ አሳውቂያት አላውቅም እኮ እንደዚህ እኔ ዝም ብዬ አሁን ዛሬ ለእናንተ አወራሁ።
አዎ ግን
ባታሳውቃትም ውስጥ ይረብሽሃል እኮ አይደል? ለአንተ ራሱ።
ከሁኔታዎች እኮ ታሳያለህ እኮ የሆነ ቦታ ስትሄድ አሁን እረፍት ስለሚነሳ ትደውላለህ እኮ በተለያየ
አዎ።
እውነት ነው።
መንገድ ታጣራለህ መግባት አለመግባቷን፣ አለች ወይ በትክክል እዛ ቦታ ነው ወይ የሄደችው፣ እንደዚህ ያልክ ማጣራት አይቀርም። ስለዚህ
ስለዚህ አይምሮ እንደዚህ ሊያስብ ሲል ጊዜ አለመስጠት ነው አንደኛው መፍትሄ የሚሆነው። በጣም ባሰብከው ቁጥር በጣም እየሰፋብህ እየሰፋብህ እያደገ እያደገ ይመጣል። እሺ፣ በሱ ፈቃድ ቻው። ምን ደግሞ ሆኖ ደግሞ
ይሄ ቅናት እኮ ይሄ አለማመን፣ ይሄ ቅናት በጣም መጥፎ።
overdose ይሆናል እንጂ እኮ መጠነኛ ሲሆን ጥሩ ነው አይደል?
አዎ አይ
እሺ፣ hello፣
አቤት ሰላም፣
እንኳን ደህና መጣ። እንዴት ነህ?
እንኳን ደህና ቆያችሁ።
ማን ነው ስምህ?
ስሜ ይቆይ ለጊዜ፣
እሺ፣ ይቆይ ለጊዜ። እድሜ ስንት ነው?
እሺ
እድሜ 26።
እሺ፣
ምንድን ነው ያመጣ?
ፍቅሩ ነው የካርድ ስም።
አዎ
እሺ።
ያው እኔ ከገጠር ወደ ከተማ ገብቼ ነበር።
እ
ከገጠር ወደ ከተማ።
አዎ፣
ከገጠር ወደ ከተማ ገባው
አዎ፣ የግል
ለፍቅር ብለህ ለፍቅር የተንከራተተው ሰው ነው።
ተረጋጋ። ቆይ።
ምንድን ነው?
እንደዛ አይደለም፣ ለፍቅር አይደለም የገባሁት።
አሀ፣ እሺ፣
መጀመሪያ ለስራ ነው ገብቼ ነበር።
እሺ።
እሺ
ከዛ ከተማ ስቆይ መወዳት ልጅ ነበርና ቤተሰብ ደግሞ ገጠር ላይ
ቤተሰብ
ልጅ አግባ ምናምን ይሉኛል። የማላውቃት ልጅ ነው።
እሺ።
እኔ ደግሞ ከተማ ላይ መወዳት ልጅ ነበረች።
እሺ
ከዛስ?
ከዛ ይህ ከተማ ዱርዬ አይሆንም አሉኝ እናት አባቶች ማለት ነው።
አሃ ከዛስ?
አሀ፣ okay፣ ያንን እምቢ ስላልክ እሺ።
ከዛ የእነሱ ፍቃድ እንዳልጥስ አስቸጋሪ ቦታ ሆነ።
ከዚህኛዋ ፍቅረኛ ከተማ ካገኛት ፍቅረኛ ጋር ትዋደዳላችሁ?
እወዳታለሁ። እሷ ደግሞ አንዳንዴ ደግሞ አንተ የገጠር ልጅ ከዛ ታጭቶ ምናምን ትለኛለች።
የምን
አሃ ከየት ሰማች ወሬውን?
ያው ማስታወቂያ ነበር ቤተሰብ መጀመሪያ።
አሃ ነግረሃታል? ይሄንን ሊድሩኝ ነው ብለህ
ከዛ ላይ ደሩ ነግሬያለሁ።
ቆይ ፍቅረኛህ ናት ማለት ነው እሷ አሁን ወይስ የምትወዳት ሴት ብቻ ናት?
እወዳታለሁ።
እኮ ፍቅረኛህ ናት ወይስ ምንድን ናት ነው?
የፍቅር እንትን አልቀጠልንም ገና ነው፣ ግን እንደመወዳት ነግሬያታለሁ።
ነግረሃታል። ምን አለች ታዲያ እሷ?
እሷ ደግሞ ምን አለች መሰለህ? ወይ ወረዛ ወይ ወረኛ አንድ ነገር ወስን አለች።
አሃ ስለዚህ ትፈልግሃለች ማለት ነው።
Okay፣ ትፈልጋለች ማለት ነው። አዎ።
እኔ ደግሞ ከዛ የእናት አባቶችን ደግሞ እንዴት ልበል
ስለዚህ ያሳሰበህ ነገር እንዴት ነው ቤተሰቦቼን ማሳመነው ነው።
ከነሱ ፍላጎት ውጪ። አዎ እንግዲህ አንደኛ መጀመሪያ እርግጠኛ መሆን አለብህ ከዚች ከከተማዋ ጋር።
አይ እርግጠኛም ባይሆን ግን
አዎ አይ እንግዲህ እሱ ውሳኔ ነው። በቤተሰቦቹ ፍላጎትም መሄድ ይችላል እኮ። ግን መጀመሪያ እዛም እዚህም ሳይሆን እንዳይቀር መጀመሪያ ከፍቅረኛ ጋር እርግጠኛ ሁን። ከዚችኛዋ ጋር ፍቅር ውስጥ ገና አልገባችሁም። ዝም ብላ እንዲህ ስላለችህ ብቻ ገና ምንም የፍቅር ግንኙነት ሳታሳልፉ እሷን ማግባት አለብህ ማለት አይደለም። ማለት የቤተሰቦችህም እንኳን ባያመጡልህም እንዲሁ አጠቃላይ በህይወት ገና ምንም አላወቅካትም። አንተ ትወዳታለህ፣ ገና አብራችሁ ምንም ያደረጋችሁት ነገር የለም፣ የተዋወቃችሁት የለም። ስለዚህ እንደዛ ሲሆን ዝም ብሎ መጋባት ልክ ነው ማለት አይደለም።
ትክክል።
ከዛ ደግሞ ለቤተሰቦች ደግሞ ማሳመን አለብህ። ማለት እነሱ አሁን የከተማ ልጅ ዱርዬ ነች ብለው ያስባሉ፣ ግን የከተማ ሴቶች ዱርዬዎች አይደሉም።
እኔን ደግሞ እንደዛ ብዬ ለማስረዳት እኮ እሞክራለሁ።
አዎ እኮ ይሄንን ደግሞ አንተ ቤተሰቦችህን
በአካል ግን አውርተሃቸዋል በአካል?
አዎ ነግሬያቸዋለሁ።
ስለዚህ ይቀበሉ አልፈለጉም።
እኮ ይሄን ደግሞ ትሄድና ይሄን ትሄድና ታሳምናለህ። አይ እንደዚህ እንደዚህ አይደለም።
በትልልቅ ሰዎች፣ በዘመድ በቤተሰብ
አዎ አይ ለነሱም አቋምህን በደንብ አድርገህ ትናገራለህ።
እምቢ ካሉ አዎ
ይሄ ጥሩ አመለካከትም አይደለም። ሁሉም እንደዛ አይደለም። ያው ዱርዬ ገጠሩም ከተማም አለ። ስለዚህ ይሄን ታሳምናለህ። ደግሞ ህይወቱን አንተ ነው የምትኖረው፣ ውሳኔው ያንተ ነው። ቤተሰቦችን የማሳመን ኃላፊነት አለብህ። በቃ ከሱ
እነሱ ደግሞ ከእኔ ኃላፊነት ውጭ መሆን የለብንም ይሉኝ።
አይ ለምን ይሉ በአንተ ትልቅ ሰው እኮ ነህ አንተ።
እንደዚህ አሁን አይሰራማ። አዎ
በአንተ ከዛ በኋላ እነሱ ስለፈለጉ ብቻ አንተ ማትፈልገው ህይወት ውስጥ ለምን ትገባለህ? በኋላ እኮ ችግር ውስጥ ስትወድቅ ዞሮ ዞሮ እነሱም ጭምር ነው የሚጎዱት እኮ። ልጃቸው ችግር ውስጥ ሲወድቅ ሲያዩ ደስ አይላቸውም።
እንደዛ ደግሞ ሞከርኩኝ። እነሱ ደግሞ በክብር ልጃችን ገጠር መዳር ያለብን ምናምን ይሉ
እኮ ይሄን በቃ አሳምን፣ አንተ አሳምን ያለውን ሁኔታ ተምረሃል፣ አንተ ተምረሃል።
ያው የተወሰነ ተምሬያለሁ፣ ግን አጋጣሚ ከተማ ገባሁ ቀረ። ስራ የግል ስራ ነው የምሰራው።
የግል ስራ ነው የምትሰራው።
አዎ
በጣም ጥሩ። ስለዚህ ይሄንን ቤተሰቦችን ሄደህ እንግዲህ የማሳመን ኃላፊነት ያንተ ነው። ይሄ ጥሩ አመለካከት እንዳልሆነ ማለት ነው።
እሺ
እሺ።
እሺ።
እና ከዚች ከፍቅረኛህ ጋር ደግሞ ቀጥሉ ፍቅራችሁን። ገና እኮ ምንም አላጣጣምክም ፍቅርን።
ከምንም ሳይሆን እኮ ነው ጭንቀት ውስጥ የገባ።
አዎ
አዎ መሀል ላይ
አዎ ስለዚህ ጨርስ የቤተሰቦችና እፎይ በላል።
አዎ። አንተ እንዲሁ አንተ ግን ምንድን ነው የምትፈልገው? የመጣልህን በቃ ዝም ብለህ ማግባት ነው የምትፈልገው ወይስ በደንብ ማወቅ መጠናናት ትፈልጋለህ?
ያን የምፈልገው ነው። በእኔ ቦታማ የምትወደኝን የመወዳትን ነው መግባት የምፈልገው ነበር።
አዎ እኮ ታዲያ ይሄን የምትፈልግ ከሆነ የምትፈልገውን አድርጋ ታዲያ። ዞሮ ዞሮ ያንተ ደስታ የቤተሰቦች ደስታ ነው የሚሆነው መጨረሻ ላይ እኮ ደስ ብሎ ከኖርክ።
እሺ
እነሱም ለአንተ ከማሰብ ነው እንደዛ ያሉት።
እና እሺ፣ አመሰግናለሁ።
በል ደህና ሁን።
እሺ።
የሚገርም ነው።
አታማር በመጣ ታካሚ ሁሉ
አይ አላማረርኩም፣ አላማረርኩም። እንደ ሁኔታው ገርሞኝ ነው።
ያሳስብሃል።
አዎ የታካሚዎቹ ጭንቀት ልዩነት በቃ አንዱ ሌላ አንዱ ሌላ።
እሺ hello፣
Hello፣
ሰላም፣ እንዴት አለ?
እንደምን ሰላም ነው?
አለን። ማን ነው ስምህ?
ዩሱፍ ይባላል።
ዩሱፍ። እድሜ ስንት ነው?
እድሜ 21።
እሺ ምን አመጣ?
አንድ ልጅ ነበረች።
ከዛስ
አንተ ደግሞ
እኔ
ተረ
እየወደድኳት እሷ ደግሞ ያው ብትወድም እስከዚህም መሆኗ ነው።
እሷ የጠላችኝ
Hello
እየሰማንህ ነው። አንተ ወደሃት፣ እሷ ምን አለች?
hello፣ ያው ስጠይቃት በጓደኛም ሆነ እኔም ስጠይቃት ብዛም መልሱን በትክክል አትመልስልኝም እና እኔ ሕክምና ፈልጌ ነው።
በጓደኝነት ጠይቃት ማለት የፍቅር ጓደኛ ሁኚ ብለህ ጠይቃት ነው?
በፍቅርም ሆነ በጋብቻ እሷ ምንም ደርሰን ነበረ ጠይቄያለሁ።
እንዴት እንዴት
በጋብቻም ነው እኔም አይጠይኳት በፍቅር።
ምንድን ነው የምታወራው ዩሱፍ?
ምንድነው የሱፍ? እስቲ ግልጽ አድርገው።
ምንም
ቆይ አሁን እኮ እንኳን ለእሷ ለእኛም አልገባንም ጥያቄው።
Hello፣ አይሰማም?
እሷማ ግራ ገብቷታል።
በዚህ ሁኔታ?
እንደዚህ ከሆነ የጠየቃት።
እንደዚህ ከሆነ የጠየካት?
የጠየኳት ለጋብቻ ለዘላቂ ብዬ ነበር የጠየኳት።
አህ ለዘላቂ።
ምንድን ናት? ጓደኛ ናት ወይስ ምን ነበረች?
ኧረ አዎ ጓደኛ ናት።
ፍቅረኛ ነች?
ፍቅረኛ ናት አይደለችም?
ናት።
ፍቅረኛ ነች።
ፍቅረኛ ናት።
አዎ።
እሺ።
ከዛ አግቢኝ አልካት?
ለትዳር ለዘላቂ እንኳን ብላት ያው አልተመቻትም መሰለኝ። በምን ምክንያት ላመቻች ነው እንግዲህ ያኔ የምለው።
ስንት ጊዜ አብራችሁ ቆይታችሁ ነው እንደዚህ ያልካት?
ቢያንስ 2 ዓመት።
ስለዚህ የ2 ዓመት ፍቅረኛሞች ነበራችሁ። ከዛ በቃ ቆየን፣ አሁን ከዚህ በኋላ ደግሞ እንጋባና አብረን እንኑር አልክ።
ትዳር ሲጠይቃት
አዎ።
እሺ ጥሩ ነው አካሄዱ ያለው። ከዛ ግን እሷ ምን አለች?
እሷ ግን
እሷ ደግሞ ለትዳር ጨነቃትና አልተግባባንም ለትዳር።
ለትዳር የሚያስፈልጉ ነገሮች አላሟላንም ነው።
እንዴ?
እድሜያችን ገና ነው ምናምን ነው የምትለኝ።
አሃ።
እድሜያችን ገና ነው፣ ስለዚህ ትንሽ እንቆይ ነው።
ታዲያ ልክ አይደለችም?
ታዲያ ስንት አመቷ ነው?
እሷ 17።
ኧረ ጉድ ፈላ።
ወይ አንተ ታዲያ በጣም እሷ 17 ሆና በጣም ትበልጥሃለች በብስለት።
እሷ በሰለች በጣም ቀደመች።
አንተ 21 ቆጥረሃል ለስሙ።
እኔ አንተ
ደግሞ ኮስተር ብሎ ነው እኮ።
አዎ ግን ምን ዋጋ አለው? መቁጠሩ ምን ዋጋ አለው? ታዲያ እቺ ልጅ ትንሽ ልጅ ነች ገና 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 ህፃን ልጅ እኮ ነች፣ ትንሽ ልጅ ነች።
ያው ገና 10 ዓመት።
ደግሞ እንዴት 2 ዓመት ራሱ የፍቅር ግንኙነት ኖራቸው በጣም ልጅ ነበረች ማለት ነው እኮ።
ታዲያ በዛ ላይ እድሜዋ ገና ለትዳር እንኳን ለህጋዊ ጋብቻ እንኳን አልበቃም እድሜዋ እኮ።
15 ዓመቷ ላይ ምን ሆነሃል? አት
ማለት ያው የበረሃ ሴቶች ያው እንደምታውቁ ነው።
እንዴት
Hello
የበረሃ ሴቶች ማለት
የበረሃ ሴቶች ምን ማለት ነው? የበረሃ አይ ተይዟል፣ ያለበት ቦታ ታውቋል።
አይደል?
አዎ በቁጥጥር ስር ይውላል ከደቂቃዎች በኋላ።
GPS። Hello፣
Hello ጊፍትና ይሁን ደህና አመሻችሁ።
ደህና ነህ? አሪፍ አሪፍ ነው።
እግዚአብሔር ይመስገን።
ማን ነው ስምህ?
ይህም እባላለሁ። እድሜ 20።
እንዲሁ ቀልጠፍ አድርገህ ጉዳይህን ንገረኝ። አሪፍ።
እሺ የኔ ጉዳይ ማለት ነው።
ተደላድል ንግግርን
ጠራረገ ጠራረገ።
ለማድረግ አንተ ተዘጋጅተህ ሳምንት ሙሉ የተዘጋጀ ነው ይመስለው ለዚህ ይህንን ንግግር ለማሰማት።
አዎ ስልካችሁ እምቢ ብሎኝ ነበር።
እሺ
አዎ
እሺ።
እሺ
የኔ ጉዳይ ማለት ነው። ይኸውልህ ልጅቷ የምንታወቀው high school ላይ ነው።
እሺ
High school 2 አመት ከተማርነው በኋላ የኔ ውጤት አሪፍ አልነበረ፣ የእሷ ደግሞ አሪፍ ነበረ። ተለያየን።
እሺ
ከዛ በኋላ ደግሞ የዛኔ እኔ ወዳት ነበረ high school ያለ
እህ
እና ግን አልነገርኳትም 2 አመት።
እህ
ከዛም በኋላ ያው ከተለየም በኋላ የበለጠ በቃ ናፈቀችኝ፣ ወደድኳት ማለት ነው።
እሺ
ከዛ በመሀል እንገናኝ ነበር፣ የተደዋወልን ምናምን text እናወራለን ምናምን።
ከዛስ
ከዛ እንገናኛለን። ከዛ የሆነ time ላይ ነገርኳት።
በአካል ስትገናኙ
እንደምትወዳት
አዎ ሁሌ እንገናኝ ነበረ ከትምህርት ከተለያየን በኋላም ማለት ነው።
ምን አልካት?
ማለት ያው የዛኔ አብረን እናሳልፍ ነበረ፣ ግን እወድሻለሁ ምናምን አልኳት ነበር
እኳ ምን አልካት
ምን አልካት?
እና ደግሞ
ታዲያ?
ከዛ
ስነግራት ግን እርግጠኛ ነበርኩኝ እሺ እንደምትለኝ ማለት ነው።
እሺ ጥሩ ነው።
ማለት ከነገርኳት በኋላ መልሱ ግን ሌላ ሆነ።
አሃ እርግጠኛ የሆንከው እንዴት ነበረ ታዲያ?
እንዴ ሳቀረ
አንተ ለምቢ የሳክ ለእሺ እንዴት ልትሆን ነው እባክህ? እሺ
ማለት ከዛ በፊት በጣም ጥሩ ጊዜ ነበር የምናሳልፈው። ማለት ምንም ምልክት አላየሁም ነበረ እንደዚህ ጓደኛ ይኖራታል ምናምን ብዬ ማለት ነው።
አሃ እና ጓደኛ አለኝ አለች።
ጓደኛ ስለሌላት ብቻ ነበረ።
ስነግራት ጓደኛ አለችኝ አለኝ አለችኝ።
ስለዚህ አንተ እርግጠኛ የሆንከው በቃ ጓደኛ ስለሌላት እሺ ትለኛለች ነው።
ምን ሆናችሁ?
አዎ አንደኛ ደግሞ በቃ ብዙ ጊዜ እናሳልፍ ነበር አብረን እናወራ ነበረ በስልክ ረጅም ሰዓት፣ text ም እንጻጻፋለን።
እህ
በቃ ረጅም ሰዓት እናወራለን፣ እንገናኛለን በሳምንት አንዴ ሁለቴም ቢሆን ማለት ነው።
እሺ ጥሩ ሄደህ ነበር እኮ።
ማለት ቅርበታችንም ደግሞ በጣም የተለየ ነበረ።
እሺ መጨረሻው
እሺ ከዛ ምን ሆናችሁ? አዎ።
ከዛም በኋላ ያው ነገርኳት ማለት ነው።
ነው።
ስነግራት እኔ ጓደኛ አለኝ አለችኝ።
እሺ
ከዛ ስትለኝ እሺ ብዬ ያው በቃ ተለየዋት ማለት ነው። ግን በጣም የምወዳት አሁን ቢሆን ማለት ነው።
እሺ ግን
እሺ አሁን ምን
ከዛም በኋላ ደግሞ እስቲ አሁንም ቢሆን እንገናኝ፣ አብረን እናውራ፣ እንገናኝ ትለኛለች። እኔ ደግሞ ያ ነገር በቃ መርሳት እፈልጋለሁ። አንድ ጓደኛ አለኝ ስላለችኝ መለየት ወይም የሆነ መራቅ እፈልጋለሁ።
ስንት ጊዜ ሆነው?
ከነገርኳት ቢያንስ አሁን 7 ወር ምናምን ይሆናል።
እና
ግን ያው ከተዋወቅን አንድ 3 አመት ይሆናል።
መጻጻፋችሁ ምናምን ቆመ? መደዋወላችሁ
አልቆምም፣ ግን ትንሽ ከበፊቱ ትንሽ ቀዝቅዘዋል።
አዎ ያው አንተ ነህ ያቀዘቀዝከው።
እኔ ነኝ ያው ማለት ግን እሷ ስነግራት በቃ የዛኔ እኔ በቃ ወንድሜ ነህ እስቲል ከወንድሜ በላይ ነው በቃ ማየህ፣ በዚህ ሁኔታ እንደ በፊቱ መቀጠል አለብን። በፊት የምናሳልፈው ደግሞ በጣም ደስ ያለኝ ምናምን ነበረ።
ልታጣው አትፈልግም ማለት ነው እንደ ጓደኛ።
አዎ እሷ እንደዛ ትፈልጋለች።
አንተ ደግሞ እሱን ማምጣት ይከብድሃል።
እኔ ደግሞ የሆነ በዛ ሰዓት ሳገኛት የበለጠ የፍቅር ስሜት ነው የሚሰማኝ።
እሺ
እኔ ደግሞ
ስሜቱ አዎ
እሺ፣ ፍቅረኛ ግን አላት? ከዛ በኋላ አረጋገጥክ ወይስ
አዎ አመንኳት።
አላት።
አመንኳት ነው ወይስ እንዳላት አየህ እንጂ አወቅ በተለያዩ ነገሮች?
ይሄን ያክል እንትን አላልኩም፣ እሷን ግን አመንኳት። ስትነግረኝ ፍቅረኛ አለኝ ግን እንደ በፊቱ ማሳለፍ እንችላለን፣ አሁንም ቢሆን እንገናኝ ትለኛለች።
እሱንማ
እኔ ግን የበለጠ አይመቸኝም ምናምን እያልኩኝ እንትን እላለሁ።
እሺ። አሁን ምን መሰለህ፣ አንተ ብዙ የተጠላለፉ ኮዶች አሉ፣ አልፈታሃቸውም። አሁን ከሁኔታ እንደምናየው ቆይ ነው ለምን
ለመርሳት እየሞከርክ ነው በነገራችን ላይ።
ቆይ
ትረሳለህ? እሱን እኮ የምልህ ኮዶቹን ሁሉ አልፈታታህም።
እሺ
ስለዚህ ችግሩ ያለው አንተ ጋር ነው እንደሚመስለኝ ከሆነ ከሁኔታ እንደምናየው ፍቅረኛ ያላት አይመስለኝም በበኩሌ።
አንተ ማለት
የዚህ የፍቅር አንድ መመርመሪያ መሳሪያ አለን።
አዎ
ጌጁ ሲያሳየን እስከ 80-90% ድረስ ፍቅረኛ የላትም እንደዛ ነው የሚለው። ግን አንተ ያካሄድ ስህተት ፈጽመሃል።
ጥሩ እየሄደ ነበር ደግሞ እኮ
አዎ በጣም ጥሩ ትግባባላችሁ፣ ረዥም ሰዓት ታወራላችሁ፣ ትጻጻፋላችሁ። በቃ ደስ ብሏት ነው ይሄን የምታደርገው። ያው ረዥም ሰዓት ዝም ብላ ልታወራ አትችልም፣ ስለምትፈልግ ነው። ወሬ ሄደ
አንደኛ ነገር ደግሞ ይኸውልህ በፈለኩት ሰዓት ብደውልላት እስቲል ማታም ቢሆን ረጅም ሰዓት እናወራ ነበረ።
እኮ እሱን ነው እኮ የምልህ። ይሄ
አብረን በቃ walk እናደርጋለን ረጅም ሰዓት
እኮ አንተ ምንድነው
ትውስታ ነገር
እናሳልፍ።
ምን እስኪሆን ነው አንተ የምትጠብቀው ታዲያ? እንዴ በጣም ብዙ ምልክት ነው ያሳየችህ።
ይኸውልህ ይሄ ሁሉ አሳልፈን እኮ ነገርኳት።
ቆይ እኮ ቆይ እሱ ነው አሁን እኮ እሱን ነው የምልህ።
ስነግራት
ወደ ኮዱ እኮ አልመጣንም ገና። ትጣደፋለህ።
ጊዜ ስጠው። ቆይ ኤም ስማ እስቲ ዶክተር
ለሁሉም ነገር ለመወሰንም ተጣደፍክ። በቃ ደህና ሁኚ ብለህ ለመሄድም ተጣደፍክ።
እንደዛ አላልኩም እኔ ማለት ደህና ሁኚ ምናምን ብዬ ሳይሆን መሸሽ ትንሽ ከበፊቱ በቃ ጓደኛ አለኝ ፍቅረኛ አለኝ ካለችኝ በኋላ ትንሽ
አይ ይኸው እኮ በቃ እሸሸሁ አልክ። እሺ ኤም
ግን እንዴት
እንትን አልኩኝ።
እስቲ ቆይ መጀመሪያውን ተረጋጋ።
አላወቅም? እሺ
እስቲ ስማ።
ልስማሽ።
አየር አስገባ
አዎ ጥሩ ግንኙነት ነበራችሁ። በፈለከው ጊዜ ትደውልላታለህ፣ ታወራታለህ፣ ረዥም ሰዓት ታወራላችሁ፣ ታገኛታለህ፣ በአካል walk ታደርጋላችሁ። ብዙ ነገር ነው ያለው። ይሄ ሁሉ ፍላጎት ስላላት ነው ካንተ ጋር ይሄን ሁሉ የምታረገው። እና ደግሞ ፍቅረኛ ቢኖራት እንዴት የሁሉ ሰዓት ልታወራህ ትችላለች?
ደግሞ ልታነሳለትም ትችላለች እንጂ በጣም ነው የምናወራው አልክ።
የሁሉ ጊዜ እንዴት ትሰጥሃለች? አዎ በጣም እንዲሁ ምንም አይነት ፍላጎት ባይኖራት ካንተ ጋር ስለ ፍቅረኛ ራሱ ስለ ፍቅረኛዋ ልታነሳለት ትችላለች።
ፍሬንዳሞች አይደላችሁ? በጣም አዎ
ይሄን ሁሉ ጊዜ ማትሰጥም።
ልታየው ትችላለህ ስትገናኙ እንደዚህ
አዎ በብዙ ምክንያቶች አብረሃት ሆኖ ሲደውልላት ታያለህ። ብዙ ነገሮች አሉ ይሄ የሚሆንበት። ግን አንተ ከዛ ከጓደኝነት ዞን ወደ ፍቅረኝነት እንዴት መሻገር እንዳለብህ አላወቅም። ከዛ ይልቅ ዝም ብለህ ፍቅረኛዬ ሁኚ ብለህ አፈነዳኸው ነገሩን።
ድልድዩን አበላሽ።
እንደዛ ማድረግ እኮ እንደዛ ከሚሆን በሁኔታዎች በተግባር ማሳየት ነበረብህ።
አዎ
ሁሌ እንላለን ከዚህ እንዴት ይወጣ የሚለው ማለት ነው። ብዙ ጊዜ በቃ
ይቅርታ አንዴ እኔ ማለት ነው ማለት በተግባር ብዙ ነገር አሳይቻታለሁ።
ምን ለምሳሌ
ለምሳሌ ያው የምትወደውን ነገር ምናምን አደርግ ነበር። እሷ የምትወደውን ነገር እያጠራሁኝ አደርግላት ነበረ። ያው ይሄን አደረኩላት ምናምን ባይባልም ለምሳሌ የሆነ የምትወደውን ነገር እገዛ ነበረ።
እሺ ቶ እሱን በቃ እሺ ቶ ልክ ይሄም አያስኬድም። አሁን ያልከውም ምንም እንደዚህ እያደረክ የምትወደውን ሺ ነገር እያደረክላት ብትቆይም ትርጉም የለውም። ይሄም ግን ፍቅረኞች የሚያደርጉትን ነገር አሁን አንተ በስልክ ታወራላችሁ አይደለም ብዙ ጊዜ፣ ከዛ በኋላ በአካል ትገናኛላችሁ። ዝም ብሎ walk እያረክ ወደ ቤቷ የምትሸኝ ከሆነ በየቀኑ ምንም ሸኝ የሆነ ነው የምትቀረው ማለት ነው። የሆነ ወደፊት የሚወስድ ነገር ከጓደኝነት የሚያወጣ ነገር ያስፈልጋል። ስለዚህ አካላዊ ንክኪ ያስፈልጋል። ለምሳሌ ፍቅርህን በቃ እንደዚሁ የፈለካት ለተራ ጓደኝነት እንዳልሆነ የሚያሳይ ማለት ነው። ስለዚህ እጇን ትይዛለህ፣ ታቅፋለህ፣ ትስማታለህ። በቃ እንደዚህ እያደረክ ምንም እኮ ብዙ ጊዜ ሰዎች ሁሌ እንላለን አብረን እንቆይና እንደዚህ አይነት በጓደኝነት ያ መፈላለግ ሲኖር ሳንነጋገር የሆነ ጊዜ ላይ ራሳችንን ፍቅረኞች ሆነን እናገኘዋለን። ፍቅረኛሞች ሆነን በቃ ስሜት ነው ወደዛ የሚወስደን ማለት ነው።
አሁን እሱ ያንን ግን ስላበላሸው ዮኒ
ወደ ኋላ ይመለሳ ችግር የለውም እኮ እድል አለው አሁንም።
እኮ ደረጃውን እንትን አትበልበታ። አሁን ምን ያድርግ ነው? አሁን እንደገና ከእሷ ጋር ጓደኝነቱ መጀመር አለበት አይደል?
እሺ እኮ
ከዛ በኋላ ነው እዚህኛው ደረጃ ላይ እንደገና የሚመለሰው ማለት ነው። እሷ ደግሞ እድል መስጠት ትፈልጋለች። ስለዚህ እድሉን ትጠቀምበት፣ አንተም እድሉን ስጣት፣ ለመሸሽ አትሞክር ማለት ነው።
አሁን የእኔ ስጋት እውነት ቢኖራት የሚለው ነገር ደግሞ በጣም ሊጎዳኝ ይችላል።
እኮ ይኸውልህ አሁንም እኮ ታየዋለህ። አሁን እሷ እኮ እንደውም እንደሌላት ሁሉ ምልክት አሳይታለች። ችግር የለም አሁንም መገናኘት እንችላለን አለች አይደል እንዴ? ስለዚህ አሁን የተባልከውን ነገር አድርግ። በእርግጠኝነት የላትም ፍቅረኛ አሁን ከሁኔታው ካላት ደግሞ ይቀራል። ምንም ማለት አይደለም እኮ በቃ ትተወዋለህ። ያው አሁን 7 ወር ስትሄድ የለ እንዴ? ስለዚህ አሁንም ድጋሚ ተገናኙ እንደ በፊቱ walk እናድርግ እንገናኝ ብለህ አግኛት። ከዛ ያንን የተባልከውን አድርግ።
እንደ አዲስ ደግሞ ይሄን ርዕስ እንዳታነሳባት
አዎ እሺ
እሺ።
እሺ፣
ይሄም ብዙ አለፋን፣
በል ደህና ሁን ኤም።
አመሰግናለሁ።
እሺ
ጉልበት ተክተን እንመለስ።
አዎ በካፌያችን ውስጥ ትንሽ ተዝናንተን
አዎ ቦምቦሊናችንን በልተን እንመለሳለን። ደግሞ
ኧረ እንዴት ነው ሆዴ፣ እንዴት ነው ፍቅሬ፣ እንዴት ነው ሸጌ፣ እንዴት ነው፣ እንዴት ነህ፣ እንዴት ነህ፣ እንዴት ነህ፣ እንዴት ነህ፣ እንዴት ነህ፣ እንዴት ነህ?
እሺ ተመልሰናል። ታካሚዎቻችን ኃይላችንን ሰብስበናል።
አዎ
0115 5091 51 0115 53 60 06 እና 08 መጨረሻውን ያደረጋችሁ። Hello hello
Hello hello፣ ጊፍት ይሆን እንዴት ናችሁ?
አለ እንዴት ነህ? ማንን በል?
አብርሽ እባላለሁ ከአዲስ አበባ።
አብርሽ እድሜ ስንት ነው?
28።
እሺ ምን አመጣ?
ፍቅረኛ ነበረችኝ ከአንድ አመት በፊት ነው እና ጥሩ ግንኙነት ነበረን በአንድ ላይ። ግን የሆነ ሰዓት ትምህርት ጨረሰች እና አዋሳ ሄደች። ከዛ በኋላ ግን እንትን ሆነ፣ ግንኙነታችን ትንሽ ተራራቀ።
ምን
እኔ ያኔ ተቃወምኳት እና አትሂጂ፣ እዚህ ስራ አለ ብዙ ነገር አለ እና መሄድ የለብሽም ብያት ነበር። እሷ ግን ማየት አለብኝ ሄጄ የተለያየ ነገር face ማድረግ አለብኝ ህይወት ምናምን ብላ ሄደች እና
ማለት ስራ ተመድባ ነው እዛ ወይስ ምንድን ነው? እዛ ለምን ሄደች?
ተመድባ።
ስራ አግኝታ እዛ ሄደች። እሺ
እና ከዛ በኋላ ግንኙነታችን በዚህ እኔ አጠገቤ ባለመኖሯ ትንሽ ደስ አላለኝም ያኔ። ግን ምንም መጥፎ ነገር አልተናገርኳትም። ከዛ በኋላ ግን ልክ እንደፈራሁት ነው የሆነው ሁኔታውን።
እንዴት?
እንዴት?
ማለት መደዋወላችን ምን ምን እየተራራቅን ምናምን መጣን።
አዎ
ከዛ በኋላ ከ6 ወር አካባቢ ሳንገናኝ ማለት አንዳንድ ጊዜ message እንደራረጋለን of course በየወሩ ምናምን። ከዛ ግን አዎ ማለት
በየወሩ?
ምንም ያቀያየማችሁ ነገር የለም?
እኔ ምንም
አይ በቃ ያው መራራቅ እኮ ነው፣ ከዓይኔ ራቀ።
Okay በቃ
አዎ መራራቅ ነው። አሁን እኔም የፈራሁትም ይሄንን ነበር። ማለት የኔ ባህሪ ስለማውቀው ሰው ከተራራቅ በጣም አስቸጋሪ ነው በተለያየ መልኩ እና ያንን ነው ያጋጠመኝ በዛ ጊዜ። ደግሞ አንዳንድ ጊዜ ስልክ ስደውል የመጀመሪያ ወሮች ማለት ነው ስልክ ስደውል አታነሳም።
ከዛ ምን ሆንክ?
ከዛ በኋላ ትደውላለች። እኔም አጋጣሚ ባላነሳ ያው እንጣላለን ማለት ነው። የሚያስታርቀን ነገር አይኖርም ከዛ በኋላ።
አዎ
እሺ ምን ሆናችሁ አሁን?
እና በመጨረሻ ከ6 ወር በኋላ መጣች አዲስ አበባ። እና ይቅር ማለት ብዙ ጊዜ ከዛ በኋላ text አድርጌ ምናምን እባክሽ ብዬ ምናምን ዝም ብላ ነበር ለብዙ ጊዜ፣ ለ3 ወር ምናምን። ከዛ በኋላ መጣች ከ6 ወር በኋላ። እኔ ረስቻታለሁ በዛ ሰዓት።
እንዴት ነው በ6 ወር የምትረሳት ግን?
ከዛ አይ ረስቻታለሁ ስልህ ይሄ ግንኙነቱ ማለት እንትን ይሄ መደወል
ተውኮ።
እንደተለያያችሁ ነው የምታስበው?
message ማድረግ ምናምን የሆነ ሰዓት ላይ ተስፋ ስታስቆርጠኝ ተውኩት ማለት ነው። Give up አድርጌ ተውኩት እና በቃ የሆነ የአዲስ ነገር የተፈጠረ አለ ማለት ነው ብዬ ተውኩት።
አዎ
ከዛ በኋላ መጣች እና እንገናኝ አለችኝ። Okay ደስ አለኝ ማለት እንዴት no ለ family ጥየቃ ነው የመጣችው።
ጠቅልላ ነው የመጣችው ወይስ ለእረፍት ነው?
Of course ከዛ በፊት እየመጣች ነበር በመሀል ግን ሳታገኝ ነበር የምትሄደው። እኔ አላውቅም እንደዚህ መሆኑ።
እሺ አሁን ምን ሆነ መጨረሻው?
መታ ግን አሁን መጨረሻው ምን ሆነ? ያኔ okay ብለን ይቅር አልኳት እና ተመለሰች። እና ከተመለሰች በኋላ ተመሳሳይ ነገር ነው ያጋጠመው። ግን ከ4 ወር በኋላ የተለየ ነገር ተፈጠረ። ማለት ግንኙነታችን ወደ ነበረበት የሚመልስ ከአንድ ወር በፊት ማለት ነው።
ምን ሆነ? መጣች ጠቅላ?
አዎ no still አልመጣችም፣ ግን እንትን አደረገች፣ የመምጣት ፍላጎት አሳየች።
ምን? አሃ
ይበቃኛል ነገር ማለት ነው። ማለት እሷ ብዙ ነገር ተምሬያለሁ ነው የምትለው እዛ ጓደኞችም ሴት ጓደኞች አሏት እና
እሺ እሺ
እንደዛ ስትለኝ እኔ ተስፋ አደረኩኝ፣ ደስ አለኝ። እና ከዛ በኋላ የተለያዩ ነገሮችን ማድረግ ጀመርኩኝ። ግንኙነታችን ለማጠናከር ብዙ ነገር አደረኩ።
እሺ
እሷም መመላስ ጀመረች። ከዛ በኋላ ባላወቅኩት ሁኔታ ከሳምንት በፊት ምንድነው ያሰብኩት፣ በጣም ከጓደኛዬ ጋር ሆነን እንደው አድርጌው ማላቅ ነገር ተሰምቶኝ promise ring ገዝቼ ምን ገዝቼ በቃ surprise ለማድረግ በተዘጋጀሁበት ሰዓት ላይ እሷ ደግሞ ስልክ ማንሳት እምቢ አለች።
እሺ አቆመች።
እና በዚህ ሰዓት I don't know text እንደራረጋለን፣ ግን እሷ ምንድነው የሆነ ነገር ያልነገርኳችሁ እኔ ትንሽ ላላ ብዬ ነበር ማለት ስንገናኝም አዲስ አበባ መጣ ስንገናኝ ዝም ብዬ ችላ ወደ ማለት ነው የሄድኩት። ምክንያቱም ተስፋ የመቁረጥ ነገር ነበረኝ እና ለምንድን ነው እንደዚህ የምታደርገው ተስፋ ማለት ለምንድን ነው ግንኙነታችን ወደ ከፍተኛ የማይሄደው ምናምን ትለኝ ነበር።
አዎ ግን
እና እኔ ምንድነው ያልኳት አዲስ አበባ ሳትመጪ ምንም ነገር ማድረግ አንችልም ነበር የምላት። እና እሷ በቃ ወስኜ እንድገባ ነበር የምትፈልገው ሁሉ።
እሺ ግን አንድ ነገር
እሺ
ማለት አንተ በጣም ላላ ብያለሁ ችላ ብያለሁ አልክ።
አዎ
ገና ማለት አሁን እሷ ተመልሳ ለመምጣት እየወሰነች ነው።
አዎ
ስለዚህ ገና ግንኙነታችሁ ገና እንደ አዲስ ነው። ከዚህ በኋላ ይቀጥላል አይቀጥልም ገና ራሱ እርግጠኛ አይደለም። ገና የፍቅር ጊዜ ማሳለፍ አለባችሁ ከዚህ በኋላ ለመተዋወቅ በደንብ ማለት ነው።
አልተስተካከለም እኮ
ገና ሳይዘጋጅ አዎ ምን ይሄ ያልከውን ቀለበቱን መግዛት
መስመር ላይ ዘማ
አዎ
አዎ ምን
ተጣደፍክ።
እኔ እርግጠኛ ነኝ ማለት እንደው text አድርጌላት ማለት ነው።
አጣደፈ
ማለት text አደረኩላት። እሷ አሁን የሚመስላት ዝም ብዬ የቀለድኩ እንዳለ ነው የሚመስላት።
እኮ text አድርገህላት ምን አለ? ምኑ ነው text ያደረከው?
ምንድን ነው ያልከው? Text ያደረገው
እኔ text ያደረኩላት ምንድን ነው ብዙ ነገር እያረኩኝ ነው እና ብዙ ነገር ጥረት እያረኩኝ ነው፣ ብዙ አዳዲስ ነገሮችም አሉ። ስለዚህ ነይና አንዳንድ ጊዜ አንድ ነገር እናወራለን አልኳት። ማለት ምን እንደሆነ ሳልነግራት ማለት ነው።
Okay እዛ እንትኑ ጋር ይሄ ቀለበት መሸጫው በርጋ ቆመ ማለት ነው።
አይ ከገዛሁት በኋላ አይ እንትን ነው አይ በቃ ገዝቼ ነው ጨርሻለሁ።
ከመለሰች ልትገዛው ካልሆነ
በቃ ወስኛለሁ፣ ወስኜ ነው በቃ እኔ እኮ ጨርሻለሁ።
የተገዛ ነው። እሺ
ከዛ ምን አልኳት በመጨረሻ message ላይ
አይ text ኡን እያየሳስበው እንትን ከማስጠቅለሉ በፊት ነው። ልክ በቃ ጠቅልለው፣ አይ ጠቅልለው ብሎ ነው የወጣው ይዞት ሊወጣ።
አይ
ግን
እና ዮኒ ምን መሰለህ በመጨረሻ ምንድነው ያልኳት እግዚአብሔር እኔ እያረኩት ያለሁትን ብታቂ ኑሮ ደስ ይለኝ ነበር አልኳት። ምክንያቱም መንገር አልፈለኩም በአንድ በኩል
እኮ አሁን እኮ ግን ይኸውልህ አሁን አይባልም።
ግን ልክ እኮ አይደለም እኮ አብርሽ፣
አንደኛ ይኸውልህ አሁን ይሄ የምትለውን ይሄ promise ምናምን የምትለውን አሁን እንደ ትልቅ አጀንዳ አትየው እሱን።
ብዙ የሚቀድሙ ነገሮች አሉ ከዛ በፊት።
እሱ ምንም ማለት አይደለም። አዎ ምንም አዎ ብዙ ስላደረክ አይደለም እንጃ ምን እሱማ ምን አንተ አዳራሽና ባንድ ተከራይተህም ልጠበቅ እኮ ትችላለህ።
አዎ ክፍተቱን ማጥበብ አለብህ። አዎ
አዎ
እንደዛው እንደው እና ትልቅ ላድርገው ካልክ ከዛም የበለጠ ይደረጋል።
አይ እሷ በጣም በጣም እንደዚህ ትፈልግ ነበር ብዬ ነው ማለት
ግን እሱ ቁም ነገር አይደለም።
እኮ ከዛ
እኔ አሁን
አይ ያለ ጊዜው አይሆንማ።
በፊት ግን አሁን እናንተ መሀል እኮ በጣም ሰፊ የሆነ ነገር ተፈጥሯል አይደለ?
አዎ
ያንን ነገር መሙላት መቻል አለብህ። መሀል መሀል ላይ ያሉ ታሪኮች አሉ፣ እነሱን ማወቅ አለብህ፣ ማስተካከል አለብህ።
okay
የፍቅር ስሜቱ ራሱ በአንድ ጊዜ ስለተገናኛችሁ አይመጣም።
ታዲያ
በጣም አብራችሁ ጊዜ ማሳለፍ አለባችሁ አይደል?
አዎ
ስለዚህ እሱ ላይ ነበረ መስራት ያለብህ። አሁንም ቢሆን እሱ ላይ ነው እንደገና እንደ አዲስ ማለት ነው የነበረውን እንዳለ ጊዜ ለመካስ እንደገና ብዙ አቅም ማውጣት አለብህ ማለት ነው።
አዎ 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 ደግሞ ትልቅ ነገር እንዳረክ አታስበው። ይሄንን የቀለበቱን ባይሆን እንደውም እሱን መልሰው አለ አይደል?
አይ
ይመልሱልሃል።
ባይበልስት ያስቀምጣል፣ ችግር የለም ይጠቅምሃል።
አዎ ይቀመጥ፣ ወይ ለሌላ ጊዜ ይሆናል፣ ወይ ለሷ ወይ ለሌላ ይሆናል። አይታወቅም። ያው ዝም ብሎ እንደ እየጨመረም ስለሚሄድ ዋጋው ዝም ብለህ አንተ ጋር አስቀምጠው የማይጎዳህ ከሆነ። ግን አሁን ይሄን ተወርሳው በቃ እንደ ትልቅ ነገር አትየው። በቃ ይሄን አዘጋጅቼ ይሄን አስቤ እንደዚህ የሚለውን ተወውና መጀመሪያ እሷን አስብ።
okay
እሷን ትልቋ ነገር እሷ ነች፣ ዋናዋ ነገር። ይሄን ስላዘጋጀህላት ልትመጣ ወይ ልትቀር አትችልም። የሆነ የተለየ ነገር አይደለም ለሷም። ስለዚህ ትምጣ፣ በቃ ትምጣና መጀመሪያ የፍቅር ግንኙነቱ ይቀጥል።
አዎ አሁን ለሷ የተለየ ነገር የምልህ okay ባትመጣስ ምን ማድረግ አለብን?
ከዛ የተወሰነ ጊዜ አሁን ባትመጣ እናስመጣት በፖሊስ
አይደለም አይ distant የሆነ relationship እንድንጀምር ነበር የምትፈልገው ሁሌም ቢሆን። እኔ ችላ ያልኩት ምክንያት እንደዚህ ነገር ማድረግ ስለማልፈልግ ነው።
እኮ በቃ ይኸውልህ፣
ነገር ግን አሁን ብትመጣም ባትመጣም ብዬ ነው የወሰንኩት። ገብቶሃል አባባል?
አሁን አብርሽ
በቃ አሁንማ እመጣለሁ አለች አይደል ራሷ።
አዎ
በቃ ልወስን ነው ካለች በጣም ጥሩ። በቃ ከተማር ተምሬበታለሁ ብላለች፣ ተምረሽበታል፣ በጣም ጥሩ። እንግዲህ ለወደፊት ህይወትሽም ይጠቅማል ብለህ ነይ በቃ ብለህ በሰላም ተቀበላት። አይ በቃ አራዝም ያለው ምትል ከሆነ ደግሞ ያኔ አንተ ውሳኔ ነው። ከዚህ በላይ አብሬ መቀጠል አልፈልግም ብለህ ደግሞ ነገሩን መዝጋትም ትችላለህ።
okay
ግን አሁን ግን ከራሷ መጥቷል፣ ፍላጎት አላት የመቀጠል። ስለዚህ አብራችሁ ትቀጥላላችሁ።
ይቻላል ማለት ይሆናል የመሆን ተስፋ አለው።
አዎ
እሺ፣ በጣም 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 thank you ጊፍት ዮኒ፣ አመሰግናለሁ
እሺ አብርሽ፣ እሺ ደህና ሁን።
እሺ አብርሽ ደህና ሁን።
በጣም። እሺ እሺ።
እሺ ግቡ ግቡ ግቡ።
በጣም ትንሽ ነው የዛሬዎቹ ታካሚዎች ቁጥራቸው በጣም ትንሽ ነው።
እንዴት
Hello
Hello
እንዴት አለ? ሰላም ነው
ምን አለ?
አለን። ማን ነው ስምህ?
አብዱ።
ወደ መነጋገሪያው ጠጋ በል እስቲ፣ ድምጽ ራቅ ብሏል።
እስላም።
ማነው ስምህ?
አብዱ ነኝ።
አብዲ። እድሜ ስንት ነው?
አንድ።
እሺ አብዲ
አብዲ።
ወይ።
አይዞክ።
ምንድን ነው የሚያዘጋ ፍቅር እ
ተጎድቼ ነው። ተጎድቼ ነው በፍቅር።
እኮ ተጎድተሃል፣ ያስታውቃል ሁኔታ። እሱማ እኮ ጠንከር በልና ንገረና።
ድምፅህ ልፍስፍስ ብለህ።
በጣም ወዳድ ነበር።
እሺ
እሺ
3 አመት አልፎ።
3 አመት ምን
አንድ አመት እንደቆየን ወደ አረብ ሀገር ሄደ።
አንድ አመት እንደቆያችሁ አረብ ሀገር ሄደች። እሺ
እዛ 2 አመት ቆይታ መጣች።
እሺ
ከዛ መጣች። እሺ
እኔ የጠበቅኳት ያው ታማኝ ሆኜ
እሺ
ከመጣች ወዲያ ግን ትክክል ሆና አላገኘኋትም።
ምን ሆና
እንደ በፊቱ ሆና አላገኘኋትም። በጣም ተቀይራለች።
ምን ሆነችብህ
ምኗ ተቀየረ?
በፊት በጣም ነበር የምትወደኝ። ከመጣች ወዲያ በጣም ጨዋታዋም
እኮ ምን ሆነችብህ? ጊዜ አትሰጥህም?
ፍላጎቷም በጣም የቀነሰ ነበር። ፍላጎቷም የቀነሰ ነበር።
ምንድን ነው?
በፊት ብዙ ጊዜ አንድ ጋር እናሳልፋለን። አየህ
እሺ
ከመጣች ወዲያ ግን እንደዛ ያለው ነገር በጣም።
ከዛ ምን ሆነ? ተመልሳ መታ ምን አብራችሁ ቀጠላችሁ በፍቅር?
አዎ ጥሩ ሰዓት አንድ ጋር ቀጠልንና የሆነ አንድ አመት እንደቆየን የሆነ ቦታ ሄደች።
ወዴት ሄደች?
እዚሁ ሀገር ውስጥ ሆኖ ከእኔ ጋር ትንሽ ራቅ አለችኝ።
ይሰማሻል?
ምንድን ነው ያለው? እኔ አልገባኝም። አብዲ
አዎ በደንብ እየተሰማ አይደለም አብዲ።
መታ ባህሪዋ ተቀየረ አለ። ከዛ በኋላ ግን የት ነው የሄደችው?
ሌላ ቦታ ሄደች። ያው እዚሁ ሀገር ውስጥ ሆኖ ተለያዩ።
ሌላ ቦታ ሄደች። ያው ከአጠገቤ ትንሽ
እሺ ከዛ ምን ሆነ?
ተራራቃችሁ ማለት ነው። እሺ
እዛን እኔ እየተቆጠረ እያለ አሁን ዳግመኛ ደውላ ላገባ ነው መሰለኝ።
ላገባ ነው አለችህ።
አዎ።
Okay፣ አብራችሁ በፍቅር አንድ ላይ ያላችሁ ማለት ነው።
አዎ።
እሺ
እና ምንድነው ታዲያ መጣ አሁን?
ከዛ በጣም በቃ ለማሳር ሞክሬ ስልክም ስደውልልኝ አላነሳም ብዬ አልኩኝ።
አልቻልክም።
እ
ስልክም አላነሳም ብዬ ስደውል ዝም አልኩኝ።
እሺ ጥሩ አረክ።
ታዲያ ምንድነው አልችልም አልኩ አልችልም የምትለው?
ከዛ ተመልሳ መጣች። ጨርስ
እ
መጣች ተመልሳ።
አሀ አንተ ጋር መልሳ መጣች።
አግብታ ነው ሳታገባ? አግብታ እ ሳታገባ
ታገባ ታገባ።
እሺ
አሁን ለምን ነው እንደዚህ እንደዚህ ያልከኝ ምናምን ብዬ ጠየኳት። አይ ዝም ብዬ ነው አላገባም።
አላገባም አለችህ።
አዎ።
እሺ ከዛስ?
እኔ ግን ላምናት አልቻልኩም። እንዴት ልመናት አልቻልኩም።
ላምናት አልቻልኩም እኮ በደንብም እየተሰማ አይደለም።
ላምናት አልቻልኩም ላገባ ነው ስላለች ከዚህ በፊት ማለት ነው።
አግብታ ብትገላግለን ጥሩ ነበር። ሳታገባም መታ እኛም ሳንሰማማ። እሺ ስለዚህ አሁን እምነት አጣህ ነው?
አብዲ ስለዚህ አሁን እድል ስጠኝ አለችህ አይደል? እድል ስጠኝ ነው ያለችህ።
ምን መሰለህ ይኸውልህ አሁን እንደዚህ ወደዚህ ማለት የሚደውልላት ሰው አለ እንኳን በማይ እንጂ።
አሀ የምታወራው ሰው አለ።
አዎ።
ማን ነው አለች።
አይ ዝም ብሎ ነው ይላል።
ቆይ ላገባ ነው ስትልህ ምንድነው አሁን ደግሞ አላገባም አለችህ። ምንድን ነበረ ምክንያቱ? የነበረው ሂደት ምንድን ነበር ብለህ አልጠየካትም?
አይ እኔ ዝም ብዬ ልፈትንህ ነው ምናምን አለችኝ። ልፈትንህ ነበር ዝም ብዬ ነው ምናምን አለችኝ።
ልፈትን ነበር።
አዎ ልፈትንህ ነበር።
እሺ እና ፈተናውን አለፍክ ወደክ?
እሺ ወደከ።
አዎ ልፈትንህ ነው ምናምን አለችኝ። እኔ ግን የሚደውልላት ሰው ስላለ ላምን አልቻልኩም።
አይ ቢያልፍ ነው የመጣችው ለነገሩ አይደል?
ወይ እንግዲህ ውጤቱን አላወቀችውም ይሆናል። ይለፍ ይውደቅ ግራ ገብቷት ይሆናል። የሌለ ፈተና።
ስለዚህ አሁን እንዴት ልመናት ነው እኮ እያለን ያለው።
አዎ እንዴት ልበላት?
አዎ እኮ ስለዚህ እምነት አጣህባት ጭራሽ። እንደውም እሷ ነች ፈተናውን የወደቀችው። የማይሆን ነገር ውስጥ ገብታ መታመን።
ድራማውን አበለሻሸች።
አዎ አዎ እንግዲህ እውነት ከሆነ አንዴ እንደዚህ መፈታተን ምናምን ብሎ ነገር አይሰራም። የእሷ ስህተት ነው። እሷ ነበረች እንደውም መታከም የነበረባት። በጣም ችግር ያለው እሷ ጋር ነው። ስለዚህ እንግዲህ ያለፈው አልፏል። አንተ ምንም እንዳልተደረገ እርግጠኛ ከሆንክ ያው እምነትህን መቀጠል ነው ያለብህ። በቃ የምትወዳት ከሆነ 2 ዓመት ሙሉ ጠብቀሃታል በጽናት።
አዎ።
ታውቃታለህ በደንብ እንግዲህ ትዋደዳላችሁ፣ ትወዳታለህ።
አውቃታለሁ። እኔ በጣም
ግን የዛን ሰውዬ ብቻ የሚደውለውን ሰውዬ ስልክ በደንብ አድርገህ ማጣራት ነው።
እሱን አዎ እሱን በደንብ አጣራ።
እሱን ነው እኛም እናግዝሃለን አንዳንድ ማቴሪያሎችን።
አዎ ወይ ፈተናው አላለቀም መሰለኝ ገና በሱ ደግሞ ልትፈትንህ ነው ማለት ነው።
ስለዚህ እሱን አጣራና ከዛ እንደገና እድል መስጠት ነው እንግዲህ አብዲ።
እሺ አመሰግናለሁ።
እሺ ቻው፣ ደህና ሁን።
ደህና ሁን።
ሰዓታችንም ሄደ። ቻው አድማጮቻችን፣ ደህና ደሩ።